ሶስት ፎቶዎቹንም ልኳል። እንደምታዩት map ኡንም ያለበትን location ኑን አሳይቶኛል። በቀላሉ ተገኝቷል። ሰላም ጤና ይስጥልኝ ውድና የተከበራችሁ የኢትዮ ኮምፒውተር ስኩል ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ፈጣሪ የተመሰገነ ይሁን ደህና ነኝ። እናንተም በያላችሁበት ሰላምና ፍቅር ይሁንላችሁ። ኦስማን እባላለሁ። ከኦስሜቲክ ዩቲዩብ ቻናል ነው የመጣሁት። ከዚህ በፊትም ታቁኛላችሁ ብዙዎቻችሁ። ዛሬ አንድ አሪፍ ነገር ነው ይዤላችሁ የመጣሁት። ስልካችሁን ድንገት ታክሲ ላይ፣ የተለያዩ ቦታዎች ላይ ሌባ ቢወስድባችሁ ብትበሉ በቀላሉ ማግኘት የምትችሉበትን አሪፍ ነገር ነው። Application ነው። መጀመሪያ ስልካችሁ ላይ ትጭኑታላችሁ። ከዛ ኢሜይል አስገብታችሁ አንዳንድ ነገሮችን enable ታደርጋላችሁ። ከዛ በኋላ ድንገት አንዳንድ ቦታ ላይ መንገድ ስትወጡ ወይም ደግሞ የሆነ የሚያጠራጥር ቦታ ስትደርሱ location ኑንና data ውን ታበሩታላችሁ። ስልካችሁ ቢወሰድ እንኳን ፎቶ አንስቶ እንዲሁም ደግሞ ለ15 ሰከንድ ድምጽ ቀርጾ እዛ አካባቢው ላይ ማለት ነው። እንዲሁም ደግሞ location ኑን ያለበትን ቦታ እንደምታዩት በዚህ መልኩ ይልክላችኋል በኢሜይሉ። በዛ ባስገባችሁት ኢሜይል አማካኝነት እናንተም የሰውየውን ፎቶ ማግኘት ትችላላችሁ ማለት ነው። ከዚህ በፊት እንደዚህ የጓደኛችንን ስልክ ተበልቶ እንደ ድንገት ከዚህ እኔ እንደ ቀልድ ይህንን application ጭኜበት enable አድርጌ ነበረ። የሰውየውን ፎቶ ሶስት ፎቶ ነው ግድንግድ አድርጎ የላከው። ከዛ በኋላ ሰውየውን ቀጥታ ነው የያዝነው፣ ስልኩን ማስመለስ ችለናል። እናንተም ይህንን በመጠቀም ስልኩን ማስመለስ ትችላላችሁ። በጣም አሪፍና ቀላል የሆነ ዘዴ ነው። ቪዲዮ like እያደረጋችሁ ጀምሩት። እንዲሁም ደግሞ ለእኔ ቻናል አዲስ የሆናችሁ ካላችሁ link ኡ description box እና comment ላይ ያለ እየገባችሁ subscribe አድርጉ። Application ኑን Play Store ላይ ታገኙታላችሁ። Application ነው እና ወደ ኢሜይላችሁ ነው ልክ password ሲሞከር ፎቶውን እንዲሁም ደግሞ location ኑን እንዲሁም ደግሞ ለ15 ሰከንድ ያክል ድምፅ record አድርጎ ይልካል ማለት ነው። እና Play Store ውስጥ ግቡና Lock Watch ብላችሁ search አድርጉ። ካለበለዚያ ደግሞ ከቴሌግራም ቻናል ላይ ማግኘት ትችላላችሁ። Link ኡ description box ላይ አለላችሁ። Play Store ላይ Lock Watch ብላችሁ search አድርጉ። Size ኡ በጣም አነስተኛ ነው። Size እንኳ አይይዝባችሁም። 0.90 ምናምን አካባቢ ነው። 1 ሜጋባይት እንኳ አይሞላም። እንደምታዩት እዚህ ጋር ይህን ይመስላል application ኑ። ሌላ application ተሳስታችሁ እንዳታወርዱ። መጀመሪያ ላይ የሚመጣው እሱ ነው። ክፈቱትና install አድርጉት።
ወደ 5 ሚሊዮን አካባቢ download አለው። እንደምታዩት install እያደረገ ነው። ጠብቁት። ያው size ኡም አነስተኛ ስለሆነ አይቆይባችሁም እና ይሄ application ያስፈልጋችኋል። Download አድርጉና ኢሜይላችሁን አስገቡ። Open በሉት። እንደምታዩት አሁን install አድርጎ ጨርሷል። ከዛ እዚህ ጋር send email alert የሚል ትላለች አለ። እሷን አንዴ click አድርጓትና enable አድርጉት፣ okay በሉት። ከዛ እዚህ ጋር በዚህ መልኩ ሲመጣ active የሚለው አለ አይደለ? እኔ የነካሁት ከዚህ ጋር ከስልኩ permission ነው የምሰጡት። Active በሉት። ከዛ እዚህ ጋር አሁን የካሜራና የ location permission allow አድርጉለት፣ ፍቀዱለት። ከዛ አሁን Google account add አድርጉ ይላል። Google account እዚህ ውስጥ ከሌለ add የሚለውን ተጭናችሁ Google account ኣችሁን አስገቡ። ካለ ደግሞ ከዚህ ውስጥ መርጣችሁ select አድርጉ። ከዛ በኋላ እንደምታዩት አሁን login አድርጓል። ወደዚህ ኢሜይል አሁን ወደ መረጣችሁት የሆነ ሰው password ሲሞክር ሲሳሳት ፎቶውንና location ኑን እንዲሁም ደግሞ ለ15 ሰከንድ voice record አድርጎ ይልካል። ከዛ እዚህ ጋር location የሚለው አለ አይደለ? Location ኑን አንዴ click አድርጉትና location ኑን on አድርጉለት። Location ኑን አንዳንድ ጊዜ ወደ ጉዞ ስትሄዱ የሆነ ብቻ አጠራጣሪ ቦታ ላይ ስትደርሱ location ኑን on አድርጉት፣ data ውንም location ኑንም ማለት ነው። ከዛ premium የሚለው ላይ ግቡና እዚህ ጋር እንዳለ የምታዩቸውን ሁሉንም tick tick አድርጓቸው እያንዳንዳቸው። የመጀመሪያው ለምሳሌ SIM card ኡ ባይሰራ ወደ ሌላ SIM card ልቀይረው ነው data ው ነው የሚለው። የሁለተኛው ደግሞ power on ሲሆን ስልኩን power on ለማድረግ ሲሞክሩ ኢሜይል እንዲልክ ነው እና ፎቶ ሶስት ፎቶዎችን እንዲያነሳ እንዲሁም ደግሞ እንዲደጋግም የምሳሌ የመጀመሪያ ጊዜ ለመላክ ሲሞክር ወደ ኢሜይሉ እምቢ ካለው እንዲደጋግም ነው እና እነዛን ነገሮች tick tick አድርጓቸው። እንደምታዩት አሁን አጥፍቼዋለሁ። Password ኡን እንሞክራለን ስለጨረስን ማለት ነው። Password ኡን እስኪ አውቀን እንሳሳታለን። መጀመሪያ ግን ስልኩ የሆነ ነገር ከመሆኑ በፊት ኢሜይል account ኣችሁን ወይም Gmail ኣችሁን ወደ ሌላ ስልክ፣ ሰው ስልክ ላይ ሊሆን ይችላል፣ ጓደኛችሁ ስልክ ላይ ሊሆን ይችላል፣ login አድርጉት። Login አድርጋችሁ አስቀምጡት። ወይም ደግሞ password ኡን እንዳትረሱ እርግጠኛ ሆኑ። የኢሜይል character ኦቹንም password ኡንም ማለት ነው። እንደምታዩት አሁን ተሳስተናል password ኡን አውቀን። ስለዚህ ወደ ሌላ ስልክ ልግባና ያ ኢሜይል account ወዳለበት እኒ የተላከውን ፎቶ location ኑን ምናምን ወደ Gmail ግቡና login ካላደረጋችሁ login አድርጉ። Add account በሉትና Gmail app ውስጥ ገብታችሁ Google account የሚለውን አማራጭ በመንካት እንደምታዩት አሁን እዚህ ጋር password ይጠይቃችኋል። ያው Gmail add ስታደርጉ ታውቁታላችሁ። Password ኡን አስገቡለትና ኢሜይሎቹን አስገቡ። Password ኡንም character ኡንም check info እያደረገ ነው፣ እንጠብቀዋለን።
ያው እዚህ ጋር እንደምታዩት መጥቶልኛል። አሁን ኢሜይሉን እጽፋለሁኝ። እናንተም የቅድም እዛ ጋር ያስገባችሁትን፣ እዛኛው ስልክ ላይ ያስገባችሁትን ኢሜይል እና password ኡን አስገብታችሁ okay በሉት፣ login ያደርጋል ማለት ነው። እንደምታዩት እዚህ ጋር two step verification active አድርጋችሁ ከሆነ እንደዚህ ይላችኋል። ስለዚህ መጀመሪያ login አድርጉ ያልኳችሁ ለዚህ መጀመሪያ Google account ኡ ያለበትን ስልክ ይጠይቃችኋል። ከዛ ፍቃድ መስጠት አለባችሁ። ስለዚህ ፍቃድ እንሰጠዋለን። ከዛ እዚህ ጋር I agree የሚለውን አንዴ click እናደርጋለን። እናንተ two step verification active አድርጋችሁ ከሆነ መጀመሪያ የሆነ ቤት የሚቀመጥ ስልካችሁ ላይ ወይ የቤተሰብ ስልክ ሊሆን ይችላል login አድርጋችሁ አስቀምጡ ስለማይታወቅ። ከዛ በኋላ አሁን login ወዳደረግነው ኢሜይል እንገባለን። እንደምታዩት load እያደረገ ነው። የተላኩትን ሜሴጆች እንዳለ ያመጣልናል። Switch እናደርገዋለን ወደዚህኛው ኢሜይል። እንደምታዩት አሁን መጥቷል። ያው እዛ ጋር Lock Watch ብሎ መጥቷል። የተላከ ኢሜይል አለ። እስኪ ከፍተን እናየዋለን። እንደምታዩት አሁን load እያደረገ ነው። ወደ ስር እናደርገዋለን። እንደምታዩት map ኡንም ልከዋል። ያው እዚህ ጋር ፎቶውን እንደምታዩት ቪዲዮ እየቀረጽኩ ነበረ ስሞክር፣ እንደምታዩት ሶስት ፎቶዎችን ግጥም አድርጎ ነው ያነሳኝ እና በደንብ አድርጎ ነው የሚያሳየው። ሶስት ፎቶዎችን ነው፣ እንደ አጋጣሚ እንኳ ሰውየው እየተንቀሳቀሰ ቢሆን ሶስት ፎቶዎችን ነው የሚያነሳው። ስለዚህ በአንዱ ባታውቁት በአንደኛው ልታውቁት ትችላላችሁ። እስኪ view map እንበልና እስኪ ያለበትን ቦታ ስልኩ እንደምታዩት አሁን load እያደረገ ነው። ወደ Google Map ይወስደናል። ቀይዋ ስልኩ ያለበት ቦታ ነው። ቀይዋ ምልክት ማለት ነው። ወደ ሳተላይት እናደርገውና በደንብ እንዲታየን ቀረብ አድርገን እናየዋለን። እንደምታዩት ያለሁበትን ቦታ ነው እየጠቆመኝ ያለው እና በቀላሉ ተከትላችሁ ሂዳችሁ ማግኘት ትችላላችሁ። ፎቶውንም ስለምታገኙ እንደው location ኑ ቢቀይር እንኳ ፎቶውን ስለምታዩት ሰውየውን በቀላሉ ማወቅ ትችላላችሁ። ስልካችሁንም መልሳችሁ ማግኘት ትችላላችሁ። የማግኘት እድላችሁ ሰፊ ነው። እንደምታዩት በደንብ ቅርብ አድርጎ ነው የሚያሳየው። ቪዲዮውን like አድርጎ በቀጣይ እንድሰራላችሁ የምትፈልጉት ነገር ካለ comment ላይ ጻፉልኝ። በቀጣይ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው።